በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። እንኳን ለቅዱስ ቲቶ ሐዋርያ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ ቲቶ ሐዋርያ። የጌታችን ኢየሱስ ክርስቶስ ደቀ መዝሙር ቅዱስ ቲቶ ከ72ቱ አርድእት አንዱ ሲሆን በተወሰነ መንገድም ቢሆን የተዘነጋ ሐዋርያ አይደለም። በተለይ ደግሞ ቅዱስ ጳውሎስ ከጻፋቸው 14 መልእክታት መካከል አንዷ የተላከችው ለዚህ ቅዱስ በመሆኗ ታሪኩ እንኳ ባይነገር ስሙ አይረሳም። ቅዱስ ጳውሎስም በመልእክታቱ በጎ ስሙን እየደጋገመ ያነሰዋል። ለመሆኑ ሐዋርያው ቅዱስ ቲቶ ማን ነው? ቅዱስ ቲቶ የተወለደው በአንደኛው መቶ ክፍለ ዘመን እስያ ውስጥ ቀርጤስ በምትባል ከተማ ነው። የዘር ሐረጉ ከእስራኤልም ከጽርም ወይም ግሪክ ለማለት ነው ይወለዳል። አካባቢው አምልኮተ እግዚአብሔር የጠፋበት ስለሆነም እሱም ቤተሰቦቹም የሚያመልኩት ከዋክብትን ነበር። መዳን በእውቀት ይመስላቸው ስለነበር የአካባቢው ሰዎች የግሪክን ፍልስፍና ጠንክረው ይማሩ ነበር። ቅዱስ ቲቶም በወጣትነቱ ወደ ትምህርት ቤት ገብቶ የግሪክን ፍልስፍናና የዮናውያንን ጥበበ ሥጋ ተማረ። በጥቂት ጊዜም የሁሉ የበላይ ሆነ። ቅዱሱ በወቅቱ ምንም እውነተኛውን ፈጣሪ አያመልክም እንጂ በጠባዩ እጅግ ቅንና ደግ ሰው ነበር። ምክንያቱም ሳያውቀው ለነቢጤዎች ያበላ ያጠጣ ይንከባከባቸው ነበር። እግዚአብሔር ግን የዚህን ቅን ሰው በጎነቱ እንደዚሁ እንዲቀር አልወደደምና አንድ ቀን በራእይ ተገለጠለት። በራእይም አንድ ምንነቱን ያልተረዳው ነገር ቲቶ ሆይ ስለ ነፍስህ ደህንነት ተጋደል፣ ይህ ዓለም ኃላፊ ነው ስለው ሰማ። ከእንቅልፉ ነቅቶ በእጅጉ ደነገጠ። የሚያደርገውንም አጣ። ያናገራቸው ሁሉ ምንም ሊገባቸው አልቻለም። ለተወሰነ ጊዜም ለጉዳዩ ምላሽ ሳያገኝለት በልቡ እየተመላለሰ ኖረ። ድንገት ግን በዚያ ሰሞን ከወደ ኢየሩሳሌም አዲስ ዜና ተሰማ። ክርስቶስ የሚሉት ኢየሱስ እርሱም የባሕሪ አምላክ የሆነ ወደ ምድር ወርዶ ስለ እግዚአብሔር መንግሥትም እየሰበከ ነው ሲሉ ለቲቶ ነገሩት። ሌላስ ምን አያችሁ አላቸው። በእጆቹ ድውያን ይፈውሳል፣ ሙታን ያነሳል፣ ዕውራን ያያሉ፣ ለምጻሞችም ይነጻሉ፣ ሌሎች ብዙ ተአምራትም እየተደረጉ ነው አሉት። የወቅቱ የሀገረ አክራጢስ መኮንን ፈላስፋ ነበርና ስለ ክርስቶስ ሲሰማ ሊመራመር ወደደ። እርሱ መሄድ ስላልቻለው ብልህ ጥበበኛ ሰው ፈልጉልኝ ብሎ ተከታዮቹን ቢልኳቸው ከቲቶ የተሻለ በአካባቢው አልነበረምና እርሱኑ አመጡት። መኮንኑ ቲቶን ነገሩ ትክክል ወይም ስህተት መሆኑን በጥልቅ መርምረህ ምላሽ አምጣልኝ ብሎ ላከው። ቅዱስ ቲቶም ፈጥኖ ተነስቶ ወደ ኢየሩሳሌም ገሰገሰ። ወደ ከተማዋ እንደ ገባም ጌታችንን አፈላልጎ አገኘው። ጌታችን ኢየሱስ ክርስቶስ በሥልጣነ ቃሉ ደዋያትን ሲያርቅ፣ አጋንንት ሲያሳድዳቸው ተመልክቶ ይህ ሥራ የፍጡር እንዳልሆነ ተረዳ። ጌታችን የሚያስተምረው ትምህርት ከግሪክ ፍልስፍና እጅግ ርቆና መጥቆ አገኘው። የግሪክ ፍልስፍና መነሻም ሆነ መድረሻው ሥጋዊ ነው። ጌታ ግን በጣዕመ ቃሉ የሚያስተምረው ሰማያዊ በዛ ላይ ዘላለማዊ የሆነ ትምህርት ነው። በራእይ ስለ ነፍስ ተጋደል ያለው ምስጢር አሁን ተተረጎመለት። በዚህ ምክንያትም ጊዜ አላጠፋም። ወዲያውኑ አምኖ ተከታዩ ሆነ። ጌታም ከ72ቱ አርድእት ደመረው። የአክራጢስ መኮንን ምን ነው ዘገየህ ብለው ያየውን ሁሉ ጽፎ እንደማይመለስም አክሎ ደብዳቤ ላከለት። ከዚህ በኋላ ቅዱስ ቲቶ ከጌታችን እግር ለ3 ዓመታት ተምሮ በበዓለ 50 መንፈስ ቅዱስን ተቀብሎ በመላው እስያ ለ8 ዓመታት ወንጌልን ሰብኳል። ቅዱስ ጳውሎስ ባመነ ጊዜ ደግሞ የእርሱ ደቀ መዝሙር ሆኖ ለ25 ዓመታት አስተምሯል። ቅዱስ ጳውሎስ ሰማዕት ከሆነ በኋላ ደግሞ ወደ አክራጢስ ተመልሶ ሕዝቡን አሳምኖና አጥምቆ ቤተ ክርስቲያንን አንጿል። ዕድሜው በደረሰ ጊዜ መምህራንን ካህናትን ሹሞላቸው ባርኳቸውም በዚህች ቀን አርፈዋል። አምላክ ቅዱስ ቲቶ መልካሙን የሕይወት ምስጢር ይግለጽልን፣ ከሐዋርያውን በረከቱን ያድልን፣ አሜን። ጳጉሜ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቲቶ ሐዋርያ ከ72ቱ አርድእት። ወርኃዊ በዓላት፦ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ መድኃኒታችን እግዚአብሔር እንዳዘዘ ለእኔ አደራ በተሰጠኝ ስብከት ቃሉን ገለጠ። በሃይማኖት ኅብረት እውነተኛ ለሚሆን ልጄ ቲቶ ከእግዚአብሔርም አብ ከመድኃኒታችንም ከጌታ ኢየሱስ ክርስቶስ ጸጋና ምሕረት ሰላም ይሁን፣ አሜን። ወስብሐት ለእግዚአብሔር።